ታዲያስ እንኳን ወደ ፊልም ዞን ተመልሰው መጡ። ዛሬ ምርጥ የቦሊውድ በአስቂኝ ድራማ ዘውግ የተሰራውን Three Idiots የተሰኘውን አሪፍ ፊልም በአጭሩ ልናስመለክታችሁ መጥተናል። Subscribe እና like እንዳይረሳ። ይህ የፊልም ዞን ነው። ፊልሙ ሲጀምር የ30 ዓመቱ ፈርሃን በበረራ ላይ መሆኑን በማሳየት ነው። Plane ኑ ሊነሳ ደቂቃዎች ሲቀሩት ከአንድ ሰው ይደወልለታል። እናም በስልክ ውስጥ የሰማው ዜና ወዲያው ሲያስደነግጠው እንመለከታለን። አውሮፕላኑ ሲነሳ ከመቀመጫው ተነስቶ ወደፊት ለመራመድ ቢሞክርም ነገር ግን ደረቱ ላይ ከፍተኛ ህመም ስለተሰማው ራሱን ስቶ እንዲወድቅ ያደርገዋል። አብራሪዎቹ አውሮፕላኑን ወደ መሬት በፍጥነት ሲመልሱት ፈርሃን በዊልቸር ወደ ውጭ ይወጣል። ነገር ግን የልብ ድካም እንደያዘው እያስመሰለ መሆኑን በድንገት አይኑን ሲገልጥ ያረጋግጥልናል። እያስመሰለ መሆኑን እንዳያስነቃበት ለተንከባካቢ ይነግረዋል። ከመሄዱ በፊት የተሻለው ይመስላል። ከዚያም ወደ ጓደኛው ራጁ ቤት በፍጥነት ሄደ። ራጁንም ደውሎ ነግሮት ነበር። ሶስተኛው ጓደኛቸው ራንቾም ወደ ከተማው ገብቷል። ዜናው ፈርሃንን እንዳስደነገጠው ሁሉ ራጁንም አስደነገጠው። በፍጥነት ሸሚዝ ለብሶ ጫማውን በእጁ ይዞ ወደ ውጪ ሲሮጥ ፊልሙ ያሳየናል። ጓደኞቹ ፈርሃንን ሲያገኙት ይነግሩታል። ምክንያቱም ከመቸኮሉ የተነሳ ሱሪውን መልበስ ረስቶ ነበር። ቢሆንም ጓደኛማቾቹ ስለ ሱሪው የተጨነቁ አይመስሉም። ወደ ቀድሞ engineering ኮሌጃቸው ሄደው የቀድሞ የኮሌጅ ተቀናቃኛቸው ቻቱርን አገኙት። በአንድ ወቅት ቻቱር ከፈርሃንና ከቡድኑ ጋር እዚህ ኮሌጅ በነበሩበት ወቅት ውርርድ አድርገው ነበር። ውርርዱም ከ10 ዓመት በኋላ በ September 5 ቀን ለመገናኘትና ከነሱ የበለጠ ስኬታማ ማን እንደሆነ ለማየት ነበር። ጓደኛማቾቹ ውርርዱን ረስቶት የነበረ ቢሆንም ቻቱራ ግን እንደገና አንድ ቦታ እንዲሰበሰቡ በአንድ ጥሪ አድርጓል። አሁን እሱ የሪኮሌጅ ኮርፖሬሽን ምክትል ፕሬዝዳንትና ሚሊዮነር እንደሆነ በኩራት ተናገረ። ሁለቱ ጓደኛማቾች ስለ ስኬቱ ግድ ያላቸው አይመስሉም። ራንቾ እንዲያወራ ብቻ ነው የሚፈልጉት። ራንቾ ከኮሌጅ በኋላ በዘፈቀደ እንደወጡና እሱን ለማግኘት ብዙ ሙከራ ካደረጉ በኋላ ሊያገኙት ባለመቻላቸው ቻቱርን ጊዜያቸውን በከንቱ በማባከኑ ሊደበድቡት ይፈልጉት ነበር። በማስቀጠል ራንቾ በሲሞላ ውስጥ እንደሚኖር ይናገራል። እነሱን ወደዛ ለመውሰድና በህይወት ውስጥ ምን ያህል ስኬታማ እንደሆነ ሊያሳያቸው ይፈልጋል። ፈርሃንና ራጁ ከሱ ጋር ለመሄድ ዝግጁ ናቸው እና ከሱ በታች በመሆናቸው እየናቃቸው ቢሆንም እንኳ ግድ አልነበራቸውም። ወዲያውም ፊልሙ በትውስታ ፈርሃን በመጀመሪያ ዓመት ኮሌጅ ወደ ገባበት ጊዜ ይወስደናል። እሱና ራጁ ከራንቾ ጋር አብረው የሚካፈሉበት አንድ ክፍል በኮሌጅ ውስጥ ተሰጥቷቸዋል። በወቅቱ ፈርሃንና ራጁ የራሳቸው ችግር ነበረባቸው። በመሰረቱ ፈርሃን መሐንዲስ መሆን አይፈልግም። የሚማረው ለአባቱ ሲል ነበር። በተመሳሳይ ሁኔታም ራጁ ስለ ወደፊቱ ጊዜ በጣም ይፈራ የነበረ ሲሆን በአንጻሩ ራንቾ ግን የተለየ ሰው ነበር። እነዚህ ሰዎች ለመጀመሪያ ጊዜ የተገናኙት የኮሌጅ የመጀመሪያ ምሽታቸው ላይ በ senior ኦች ሲንገላቱ ነበር። በኮሌጅ ውስጥ አንድ ባህል ነበር። እሱም freshman ኦች በተማሪዎች ፊት ራቁታቸውን እንዲቆሙ ያስገድዷቸው ነበር። ይህም አዲስ ተማሪዎች ለ senior ኦቹ አክብሮት የሚያሳዩበት መንገድ ተደርጎ ይወሰድ ነበር። ሁሉም freshman ኦች ባህሉን ሲያከብሩ፣ ራንቾ ግን አሻፈረኝ አለ። ራሱን በ dorm ክፍል ውስጥ በመቆለፍ የጉልበተኞቹ መሪ ቢያስፈራራውም እንኳ ለመውጣት ፈቃደኛ አልሆነም ነበር። ጉልበተኛው ከደጃፉ ፊት ለፊት በበሩ ላይ መሽናት ቢጀምርም ራንቾ ግን ከሌሎች የበለጠ ብልህ ነበር። የኤሌክትሪክ ሽቦ ከማንኪያ ጋር በማገናኘትና በቀስታ በበሩ ስር በማድረግ የጉልበተኛው ሽንት ማንኪያውን ሲነካው በኤሌክትሪክ እንዲያዝ ያደርገዋል። ሁሉም ሰው በዚህ ይስቃል እና ራንቾን በብልህ ሀሳቡ ያደንቁታል። ፈርሃንና ራጁ በራንቾ ማራኪ ስብዕና ተገርመዋል። ጥቂትም ቢሆን ግን ግራ ተጋብተዋል። በመቀጠልም ቪሩ የሚባለውን ነገር ግን በተማሪዎች ቫይረስ ተብሎ የሚጠራውን የኮሌጁን ጥብቅ ዲን እንተዋወቃለን። በተማሪዎቹ እምነት ይህ ሰው የኦርቶዶክስ ሃይማኖት ተከታይና ሕይወት ዘር ናት ብሎ የሚያምን እንዲሁም ተማሪዎቹ ስኬታማ ለመሆን ከሱ የሚሰሙትን ሁሉ በአግባቡ እንዲያደርጉ የሚመክር አይነት ሰው ነው። ቫይረስ በጣም የሚጠላው አንድ ነገር አለ። እሱም ለተመሳሳይ ምክንያት ጊዜ ማባከንን ነው። ቫይረስ የመጀመሪያ ዓመት ተማሪዎችን ሰብስቦ ከመምህሩ ስላገኘው ልዩ ብዕር ንግግር ያደርግላቸዋል። ብዕሩ ሳይንቲስቶቹ በጠፈር ላይ ለመጻፍ ከዓመታት ጥናት በኋላ የፈለሰፉት የጠፈር ተመራማሪዎች ብዕር እንደሆነ ይነግራቸዋል። ብዕሩን እንደሱ ላለ ያልተለመደ ተማሪ ለመስጠት ሲጠብቅ እንደቆየ፣ ነገር ግን በ20 ዓመት የሥራ ዘመኑ ለብዕሩ የሚመጥን ተማሪ እንዳላገኘ ይነግራቸዋል። በሌላ አነጋገር ቫይረስ ለራሱ ትልቅ ግምት አለው። ቫይረስ ከዚህ ቀደም ለ fresh ተማሪዎች ተመሳሳይ ንግግርን አድርጓል። ነገር ግን በኮሌጅ ውስጥ በቆየበት ዘመን አንድም ሰው ጠይቆት አያውቅም ነበር። ነገር ግን በዚህ ጊዜ ራንቾ ለምን ጠፈርተኞቹ በብዕር ፈንታ እርሳስ እንዳልተጠቀሙ ይጠይቀዋል። ቫይረስ በድንጋጤ የሚመልሰው ሲያጣ ፊልሙ ላይ እንመለከታለን። ከንግግሩ በኋላ የትምህርት ቤቱ የጽዳት ሰራተኛ የሆነው ሚሊሜትር ራንቾን ለዚህ ጥያቄው ሲያደንቀው እንመለከታለን። ራንቾም ምንም ሳያስነቃ ወደ የትኛውም ክፍል እንዲገባ እየመከረው ለዚህም የትምህርት ቤት ዩኒፎርም ለመግዣ እንዲሆነው የተወሰነ ገንዘብ ይሰጠዋል። የራንቾ ስብዕና ለፈርሃን አስደሳች ቢሆንም ራጁ ግን ችግር እንደሚፈጥርባቸው ያስባል። ምክንያቱም ራንቾ እንደ አብዛኞቹ የፕሮፌሰር አሻንጉሊት ሆኖ እንደሚማሩት አይነት አይነት ተማሪዎች አይደለም። የራሱን ጥያቄዎች እየጠየቀ የራሱን መልስ ይሰጣል እና ምህንድስናንም ይወዳል። ነገር ግን መምህራኑ ሁልጊዜም ይበሳጩበታል፣ እናም ከክፍል ያስወጡታል። ግን ራንቾ ከአንዱ ክፍል ሲባረር በሌላ በማንኛውም ክፍል ውስጥ በመግባት ይቀመጣል። ምክንያቱም እሱ ኮሌጅ የገባው ለዲፕሎማ ሳይሆን ለመማር ነው። እናም ይህ ለሱ የማይገኝ የህይወት እድል ነው። ሮይ የተባለው የአራተኛ ዓመት genius ተማሪ ምርጥ የተባለ ፕሮጀክት እየሰራ ነበር። ነገር ግን ቫይረስ ፕሮጀክቱን ለማየት ፈቃደኛ አልሆነም። ምክንያቱም ሮይ ከማስረከቢያው ቀን አሳልፎ ነበር። ቫይረስ ለሮይ አባት እንኳን ደውሎ ልጁ እንደማይመረቅ በግልጽ ነግሮታል። ዜናው በልጁ ላይ ተስፋ ላለው አባት በጣም ብዙ ነገር ነበር። ነገር ግን ቫይረስ ለዛ ግድ የለውም። እሱ ለሮይ ሁለተኛ እድል ባለመስጠቱ ልክ እንደሆነ እርግጠኛ ነበር። ሮይ ፕሮጀክቱን ወርውሮ ሄደ። ራንቾም ከቆይታ በኋላ ድሮኑን አገኘው። ማሽኑ በፈጠራ የተሞላ መሆኑንና ለሚቀጥሉ ጥቂት ሳምንታት ትንሽ ቢያስተካክለው ብቻ አሪፍ ድሮን እንደሚሆን ይመለከተዋል። ከዛ በኋላ ራንቾ በፕሮጀክቱ ላይ ይሰራል እና በአሪፍ ሁኔታ ያጠናቅቀዋል። ሲጨርስ የሰራውን ለሮይ ለማሳየት ወደ ክፍሉ ቢያበራውም እዛ ግን ያገኘው የሮይን ሬሳ ነበር። በቀብር ወቅት ራንቾ ሮይ ራሱን ያጠፋው በሱና በኮሌጁ ተማሪዎች ላይ ጫና በሚያሳድር ጥብቅ ስርዓቱ ሳቢያ መሆኑን ለቫይረስ ይነግረዋል። ቫይረስ አስተያየቱን በግል ወስዶ ለፈርሃንና ራጁ ወላጆች ደብዳቤ ጻፈ። በደብዳቤው ላይ ራንቾ በልጆቻቸው ላይ መጥፎ ተጽዕኖ እያሳደረ እንደሆነ ገልጾ ነበር። በማግስቱ የፈርሃን አባት ራንቾን ወደ ቤት በመጥራት ከልጁ እንዲርቅ አስጠነቀቀው። ራንቾ ግን በግድግዳው ላይ ባሉት በፈርሃን የተነሱ የዱር አራዊት ስዕሎች ላይ በመመሰጥ ሰውየውን ችላ ብሎት ነበር። ፈርሃን የዱር እንስሳት ፎቶግራፍ አንሺ መሆን ቢፈልግም በአባቱ ምክንያት ምህንድስና ለመማር ተገዷል። ራንቾም ለፈርሃን አባት ስለ ልጁ ፍላጎት ለማሳመን ይሞክራል። ከዚያ በኋላ ወደ ራጁ ቤት ሄደው ቤተሰቦቹ ከድህነት በታች እንደሚኖሩ ተመለከተ። አባቱ የአልጋ ቁራኛ ሲሆን ጡረታ ወጥቷል። እህቱ እድሜዋ እየሄደ ቢሆንም ማንም ሊያገባት አይፈልግም ነበር። የቤተሰቡ ኃላፊነት ያለው በራጁ ላይ ነበር። ለዚያም ነው ሁልጊዜ ስለ ወደፊቱ በጣም የሚፈራው። በኋላ ጓደኛማቾቹ ምግብ ለማግኘትና ለመደሰት በአንድ ሰርግ ላይ እንግዶች መስለው ይገባሉ። በዚያም ራንቾ ፒያ የምትባል ልጅ ከእጮኛዋ ጋር ስለ ሰዓቷ ሲነጋገሩ አስተዋለ። ሰውየው ሱሃስ materialistic ሲሆን እሷንም የሚያገባት ላላት ሀብት ብቻ ነው። ራንቾ ስለ ሱሃስ ያለውን አመለካከት ለፒያ በግልጽ ይነግራታል እና ሆን ብሎ ጫማውን በማቆሸሽ ምን ያህል ቁሳዊ ፍቅር እንዳለው እንድትመለከት ይረዳታል። ሱሃስ የጫማውን ዋጋ እየጮኸ በመናገር አስተናጋጁን ሲያመነጫጭቀው በራንቾ ስብዕና ግን ፒያ ስትማረክ እንመለከታለን። አንዳንድ ንግግሮችን አድርገዋል። ነገር ግን እንደ ክፉ ዕድል ድንኳን ሰብረው የተገኙበት ሰርግ የቫይረስ ታላቅ ሴት ልጅ የፒያ ሰርግን ነበር። ስለ ሶስቱ ጓደኛማቾች ለአባቷ በመገረም ትነግረዋለች። ነገር ግን ያ ችግር ውስጥ ያስገባቸዋል። ከፈተና በፊት በነበረው ምሽት ቻቱራ የ adult መጽሔቶችን ተማሪዎችን ለማዘናጋት ወደ ሁሉም ሰው መኝታ ክፍል ውስጥ ያስገባል። ራንቾ ስለ ጉዳዩ ፍንጭ ሲያገኝ ቻቱራን ትምህርት ሊያስተምረው ቆርጧል። አንድ ቀን ቻቱራ ለአንድ ጠቃሚ የበጎ አድራጎት ዝግጅት በሂንዲ ቋንቋ ንግግር እንዲያደርግ ተጋብዞ ነበር። ነገር ግን በቋንቋው ላይ እምብዛም ስለሆነ ንግግሩን ለመማር ይገደዳል። እሱ ግን የማያውቀው ነገር ቢኖር ራንቾ በጽሁፍ ውስጥ አንዳንድ ጠቃሚ ቃላትን እንደ ጡትና መሰል ቃላት ለውጦበት ነበር። የዝግጅቱ ቀን ቻቱር ሳያውቅ የ VIP እንግዶችን በማይረባ ንግግር ያስከፋቸዋል። ከባድ ችግር ውስጥ ከገባ በኋላ ቻቱር ስለተበሳጨ እነ ራንቾን ከሱ ጋር እንዲወራረዱ ጠየቃቸው። ውርርዱም በ10 ዓመታት ውስጥ በጣም ስኬታማ የሚሆነው ማን ነው የሚልና እሱንም ለማረጋገጥ መስከረም 5 ቀን እንዲገናኙ ቀኑን በግድግዳው ላይ ይጽፋል። አንድ ቀን ራንቾ ፒያን ከጌጣጌጥ መደብር ስትወጣ ያገኛታል። ሱሃስ ለፒያ ውድ ሰዓት ገዝቶላት ነበር። ራንቾ ሱሃስን በድጋሚ ለመፈተን ሆን ብሎ ሰዓቱ ጠፋ ብላ ፒያ ለሱሃስ እንድትነግረው ያደርጋታል። ሱሃስ ንዴቱን መቆጣጠር አቅቶት ፒያን ደደብ ሲል ይሰድባታል። በድጋሚ ቁሳቁሳዊ መሆኑን ስላሳያት ፒያ ሰዓቱን መልሳ ከሰጠችው በኋላ ተለየችው። ወዲያው ራንቾ የራጁ አባት የሚጥል በሽታው እንደተነሳበት የሚገልጽ ጥሪ ደረሰለት። እሱና ፒያ በሞተር ወደ ራጁ ቤት በመሄድ አባቱን ወደ ሆስፒታል ወሰዱት። ሕይወቱን ለማዳን በትክክለኛው ሰዓት ስለደረሰለት ራጁ ጓደኛውን ከልቡ ያመሰግኗል። ፒያ ራንቾ ምን ያህል ለጓደኞቹ እንደሚያስብ አይታ በእርሱ መማረክ ትጀምራለች። በመጨረሻም የመጀመሪያ ሴሚስተር ፈተና ውጤቶች ተለጠፉ። ፈርሃንና ራጁ ዝቅተኛው ቦታ ላይ ተቀምጠዋል። ነገር ግን ባለመውደቃቸው ደስተኞች ነበሩ። ነገር ግን በሚያስደንቅ ሁኔታ በመጀመሪያው ቦታ ላይ የነበረው ራንቾ ነበር። ሁለተኛው ስፍራ ደግሞ ቻቱራ ወስዶት ነበር። ያለፉ ተማሪዎች በተነሱት ፎቶ ላይ ራንቾን አምርሮ የሚጠላው ቫይረስ ከተማሪዎቹ መካከል በጣም ያዘነው ሰው እሱ ነበር። ፊልሙ ከትውስታ ሲመለስ ራጁና ፈርሃን ራንቾን ለመገናኘት ከቻቱር ጋር ወደ ሲሞላ ደርሰዋል። በተሰጣቸው አድራሻ መሰረት ቤት ደረሱ። እንደ ክፉ ዕድል እነ ቻቱራ ቤት ሲደርሱ የራንቾ አባት ከዚህ ዓለም በሞት ተለይተው ነበር። ያን ቀን ጠዋት ሁሉም ሰው በሀዘን ላይ ሳለ እነ ቻቱራ ራንቾን ፍለጋ መንቀሳቀስ ጀመሩ። ራንቾን አገኘን ብለው የነኩት ሰው ግን ፈጽሞ አይተውት የማያውቁት ሰው ነበር። ራንቾ ነኝ የሚለው ሰው ኮሌጅ ውስጥ አብረውት የተነሱት ፎቶ ላይ እንኳን ሌላ ሰው እንደሆነ ሲመለከቱ ግራ መጋባታቸው ጨመረ። ሰዎቹ ምን እንደተፈጠረ ለማሰብ በአቅራቢያ ወደሚገኝ አንድ ምግብ ቤት ሄዱ። ቻቱር በወሬያቸው መሃል ዋንግዶ የምትባል ታላቅ ሳይንቲስትን በመጥራት በሚቀጥለው ሳምንት ከኩባንያው ጋር የ1 ሚሊዮን ዶላር ውል ስለመፈራረም የሚገልጽ ቼክ አሳያቸው። ጓደኛማቾቹ ለታላቋ ሳይንቲስት ተብዬዋ ብዙም ግድ ያላቸው አይመስሉም። ከዛ ይልቅ ለምን የራንቾ ማንነት እንደተሰረቀ ለማወቅ ይጥራሉ።